ቲጂ አገልግል እንግዲህ ዩቲዩበሮችንና ቲክቶከሮችን ተሳደበች። እሱም የተሳደበችበት ምክንያት ምንድን ነው? ለምንድን ነው በእኔ ቪዲዮ እየቆረጣችሁ የምትሰሩት ምናምን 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 ብላስ የእርግማን አይነት የጀማ የእርግማን አይነት ቆይኛ ምን አገባን? አንቹ ታመጪው አንቹ ምን ትዩ አንቹ ታመጪው አንቹ ታሮጩ ነው ምናምን የሚባል ተረት አለ። ይቅርታ ተረቱ ጠፋብኝ ማለት ነው። እና እዚህ ጋር እሷን social media የመጣ social media ደግሞ እስከመጡ ድረስ እኛ ደግሞ የፈለጋችንን መስራት ማለት መብታችን ነው። ማንም እኛን የሚቃወመን የለም ማለት ነው። Because ጥፋቱ የራሷ እንጂ የእኛ ጥፋት አይደለም። ምክንያቱም ይሄ ሁሉ ዕዳ ያለባት ራሷ ብር ተበደረች፣ ሰራች፣ የሀገር ቼክ ሰበሰበች። እንደው አንዳንዴ ሳንፈልግ እንድንናገር እያደረጋችሁ ነው። ምንም ማድረግ አንችልም። ስለዚህ ራሷ ጥፍታ TikToker YouTuber የተባለ በእኔ ሸቀላችሁብኝ፣ በእኔ ፈመሳችሁብኝ፣ እጃችሁ ቆመጥ የእርግማን አይነት እመቤት ይወይሊ ወይሊ። በዚህ ልክ እንደዚህ አይደብራትም እንዴ? በዚህ ልክ ምን ነው ሸዋ በጣም ነው የበዛ። ማርያምን ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ፋንታ ጎንደር YouTube channel። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። ቤተሰብ ስለምትሆኑ ከልብ ነው የምናመሰግነው ማለት ነው። የጀማ ቻናሌ ስለተመታብኝ ቪዲዮን በ like ብትጀምሩልኝ ለሰው ተደራሽነት ይኖረው ነበር። ነገር ግን አታድርጉም። ቪዲዮዎችን ሰው ያየዋል፣ ግን like አታድርጉም። ምንም እኮ የሚከፈልበት ነገር የለም። ደግሞ ከመዳም ኩሽና ነን እኛም ማበረታታት አለባችሁ። እንዳለመታደል ሆኖ የኢትዮጵያ ላይ ስራ ስንሰራ ሰው አያበረታታም። አስባችሁታል? ሰው አያበረታታንም። የሆነ በቃ እኛ ከመስመር ወርደን ወተን ምናምን ቢሆን ግን እንዴት እንደምታበረታቱን amazing ነው። So ለማንኛውም በቃ እናንተ እንደስ እንዳላችሁ ብሻችሁ like አድርጉን፣ ብሻችሁ ከርብቱን፣ ብቻችሁ ዘቅዝቁን፣ ችግር የለውም፣ normal ነው እዚህ social media። እና እንግዲህ ስለ ቲጂ አገልግል እንግዲህ በሰሞን አነጋጋሪዋ ቲጂ አገልግል ናትና እንግዲህ አነጋገሩ አሁንም አልጨረሰም ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ነበር live ላይ ስትናገር የነበረ፣ የሁላችንም ልብ ነው የሰበረው ማለት ነው። በተለይ የስደተኞችን ልብ ሰብሯል ማለት ነው። ምክንያቱም እች ልጅ እንደኛ እንደ ማንኛውም ሰው አረብ ሀገር ስለነበረች ያው እንግዲህ አረብ ሀገርን ያየ ስለሚያውቀው የአረብ ሀገር ሄደው የራሳቸው ስራ ሲኖራቸው ሲከፍቱ በጣም ደስ የሚለን ማርያምን፣ እኔ በተለይ በጣም ነው ደስ የሚለኝ። ምክንያቱም የአረብ ሀገርን ድካምን፣ ልፋቱን፣ ሁሉን ነገር ስለማውቀው በጣም ደስ ይለኛል። ማለት ሄደው ውጤታማ ሲሆኑ የሰሩት ገንዘብ ላይ ቁም ነገር ላይ ሲውል እጅግ በጣም ነው ደስ የሚለኝ። ከምሬ ነው የምላችሁና ምን ልላችሁ ፈልጌ ነው። ነገር ግን ለካ ሰው ላይ ላዩን ነው እንጂ ውስጡን የሚያውቀው የለምና ለካ ጅሪዋ እንግዲህ ይሄ ሁሉ ሆቴል የተገነባው ይሄ ሁሉ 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 ነገር የሆነው ለኬ በብድር ብርና በቸክ ብር ነው። ይሄ ደግሞ مافي فايدة ማለት ነው። አንዳንዴ ምን አለ መሰላችሁ ቤተሰብ፣ ብዙዎቻችን ከቲጂ መማር አለብን። ከአረብ ሀገር እንሄድና ዝቅ ብለን መስራትን አንፈልግም። አብዛኛው ለምን ግንም ደግሞ አንዳንዴ ይገባናል። ምክንያቱም አረብ ሀገር ደክመን ነው፣ በጣም ለረጅም ጊዜ ደክመናል፣ ለፍተናል እና መቼም ኢትዮጵያ ላይ ሄደን ስራ እየናኩኝ አይደለም by the way፣ ግን ጉልት ወይ አንሰራ ወይ ከባድ ነገር አንሰራ። ምክንያቱም ተጎድተናል። በስራ ስለተጎዳን እኛን በቃ እንትን የሚመጥን ስራ ነው የምንሰራው እና እሱ ደግሞ ስናደርግ የቤት ኪራይ አለ ምናምን ምናምን፣ ከዛ በቃ በርካታ ብሮች ነው ዘጭ አድርገን ስራ የምንጀምረው ማለት ነው። እና እውቀት ብዙም አይኖረንም። ምክንያቱም ለረዥም ዓመት ሰው ሀገር ነው የኖርነው። ስለዛ ልምድ ሳንወስድበት፣ ኮርስ ሳንወስድበት ዘለን እንገባለን። መጨረሻችን እየየ ነው። ከእንደዚህ አይነት ነገር ይጠብቀን ማርያምን፣ ስደተኞችን ከእንደዚህ አይነት ነገር ይጠብቀን። አግኝተን ከማጣት ፈጣሪ ይጠብቀን። አተን ስናገኝ ነው ጥሩ እንጂ አግኝተን ስናጣ ግን እንዴት ልባችን እንደሚሰበር የሰው አቀባበል relation ምናምን ስናየው በጣም ነው አይምሯችን የሚበረዝ በተለያየ ነገር በእውነቱ ከሆነና ሁላችንም ጥንቃቄ ልንወስድ ይገባናል። ነገሮችን ቆም ብለን ሰከን ባለ መንገድ ልናስብ እንችላለን። ብዙዎቻችን ችኩሎች ነን። ከኔ ጀምሮ እንደ ወደ አረብ ሀገር የምንመለስ ልጆች በጣም እንቸኩላለን። በቃ ለነገሮችም ለተለያዩ ነገሮችም ችኩሎች ነን። ይሄ ደግሞ እኛን እየጎዳን እንጂ እየጠቀመን አይደለም። So እንግዲህ ይሄን ያህል ካልኩ እንግዲህ ስለመጣሁበት ደግሞ ስለ ቲጂ እንግዲህ እሷ ናት ራሷ social media ላይ የወጣችው፣ እርዱኝ ምናምን ብላ የወጣች እሷ ናት። ስለዚህ እኛ ከረዳናት እኛ ደግሞ በእሷ ቪዲዮ ብንሰራበት ምንድን ነው ችግሩ? እዚህ ጋር ይሄ ቲክቶክ ነው ዩቲዩብ ነው ብንሰራበት ምንም ችግር የለውም። ነገር ግን እናንተ በእኔ የሰራችሁብኝ እናንተ የእርግማን አይነት እንዳትጠይቁኝ ማርያምን፣ የእርግማን አይነት ليش ምንድን ነው አጠፋ ነው እርግማን ይሄ ሁሉ የምንረገመው? በዚህ ልክ እንደዚህ መሆን የለበትም። ማርያምን ያብላችሁ የራሷ ጥፋት ነው። ጥፋቱ የራሷ ነው። ከቀደም ነው እንጂ መጥኖ መደቆሳው ምን ያደርጋል ወጭ ጥዶ ማልቀስ ይላል የሀገሬ ሰው ሲተርት። ስለዚህ ለምናደርጋቸው ነገሮች በመጀመሪያ እኛ ነን ኃላፊነቱን የምንወስደው።
ከዛ ባሻገር ደግሞ ለሚመጡትም ነገሮች እንደዛ በቃ መስዋዕት ለመቀበል ዝግጁ መሆን አለብን። ይቻለም ስታነሳንም ስትጥለንም ናት ታውቃላችሁ። ለመነሳት አንድ ቀን ይበቃናል፣ ለመውደቅም አንድ ቀን ይበቃናል። ደቂቃዎች። ስለዚህ ያ ከመሆኑ በፊት መጠንቀቅ ግዴታችን ነው። ነገር ግን እንግዲህ ይህች ሴት እኛም በመሳደቧ እኔ በጣም ነው የተሰማኝ። መሆን የለበትም በዚህ ልክ፣ እውነቴን ነው የምላችሁ። ምክንያቱም እኛ እሷ እስከመጣች ድረስ እንደዛ ልብሷን አውልቃ ነው የመጣች፣ ጸጉሯን ተላጭታ ነው የመጣች እና እንደዛ እስከመጣች ድረስ እኛ ጥሩ ነው ምናምን ነው እንድንላት የምትፈልግ ወይስ ምንድነው? አልገባኝም። በእኔ የሰራችሁ የእርግማን አይነት ተውት፣ ተውት፣ ተውት። እርግማን በቃ ትጠላላችሁ። የእምነቴን ነው የምላችሁ። በዚህ ልክ መሆን የለበትም እና እሷ እንቅልፌ እየመጣ ነው፣ እናንተ እንቅልፌ እየመጣ ነው እና ያለው ነገር ይሄ ነው እንግዲህ። ለማንኛውም እጅግ በጣም እናዝናለን። እውነት ለመናገር እኔ በጣም አዝኛለሁ። ከእንደዚህ አይነት ነገር ይጠብቀን ብቻ። ከባድ ነው፣ እንደው ከባድ ነው፣ ከባድ ነው የምላችሁ። ፈጣሪ ይጠብቀን። ከዛ ባሻገር እንግዲህ ያው አዲሱ ዓመት እየመጣ ነው። አዲሱ ዓመት እንግዲህ ፈጣሪ ኢትዮጵያን ጦርነት በቃ ይበለን። የእውነቴን ነው የምላችሁ፣ ጦርነት ለማንም አይበቃም። በተለይ በስደቱ ዓለም ያለ ነው እኛ ከአረብ ቤት፣ አሜሪካ፣ ካናዳ፣ የተለያዩ ጎረቤት ሀገራት ሆነን ስለማናውቀው ስለ ፖለቲካ ቁረጠው ፍለጠው የተለያዩ ነገሮችን እያልን እዛ ወገኖቻችን ምስኪኖች ምንም የማያውቁት በተለያየ ምክንያት እየተሰቃዩ ነው በገንዛ ሀገራቸው በጣም በሚያሳዝን ሁኔታ። እና ይሄ አይነት ነገር ቀርቶ በቃ የድሮ ማንነታችን፣ አንድነታችን፣ አብሮነታችን ቢመጣልኝ እኔ በጣም ደስ ይለኛል። እውነቴን ነው የምላችሁ፣ ለሁሉም ሰላም ከምንም በላይ። ቤት ኑሮን መኪና ኑሮን مافي فايدة። ሰላም ሰላም ወሳኝ ነው። በነገራችን ላይ ሰላም ከሌለ ሁሉም ነገር አላፊ ነው፣ ቀሪ ነው። እና ፈጣሪ ይህንን አዲስ ዓመት እንግዲህ ሰላም አድርጎልን በስደት ያለነውም አብዛኛዎች እንግዲህ ስደት ላይ ያለ ልጆች ያለ ፍላጎታችን ነው ሰው ቤት ያለ ነው። ምክንያቱም ሀገሪቱ ባለችበት ሁኔታ ብንሄድ ስራ መስራት ስለማንችል፣ መነገድ ስለማንችል እስኪ ትንሽ እንቀመጥ፣ እስኪ ነገ ይሻላል፣ የተሻለ ነገር ይሆናል እያልን ጭራሽ ነው እንኳን ሊሻለው በቃ እየባሰበት ነው የመጣ። የእውነቴን ነው የምላችሁ። እኔ አላቅም ምን እንደምስል ኢትዮጵያ። እኔ ከባድ ነው ያለው ነገር፣ ምን ሊያረጓት እንደሆነ እኔ ግራ አጋብተውኛል። ይኸው እስራኤል እኮ 15 ቀን ራሱ አልሆነም። የምር ጦርነቱ በጣም ደስ ይላል እንደዚህ በቃ። የኛ ሀገር ግን ይኸው ስንት አመታቶችን በቃ already አብይ አህመድ ከመጣ አንስቶ ኢትዮጵያ የደም ምድር ሆናለች። ሲኦል አድርገዋታል። ሲኦል የምር። እና እግዚአብሔር ይህን ሰውዬ የሚያንሳልን፣ ከምድረ ገጽ ጥፍት ያድርግልን። እንዲሁም እኛም ደግሞ በቃ ለሀገራችን ያብቃን። ስደት በቃ ይበለን። ስደት ከባድ ነው። ምንም ቢሆን ሀገር ሀገር ነው። አዎ፣ ምንም ቢሆን ቢለማም ቢበጅም ሀገር ሀገር ነው በእውነቱ ከሆነ። እና ያለው ነገር ይሄ ነው። ውዶቼ ባሮቼ፣ በተረፈ ይሄን ያልኩ ይበቃኛል። ሰው እንቅልፌ መጥቷል። ዛሬ ምንድነው እንቅልፌ በጊዜ ሊመጣ ነው ምንድነው ምናምን አላቅም፣ እያዛጋኝ ነው። እንዴ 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 እንዴ! አዎ ለነገሩ እንቅልፋችን እየተኛን አይደለም፣ እድሜ ለቲክቶክ እና ለዩቲዩብ። እና ይሄን ያለው ነገር ውዶችዬ፣ በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። እናመሰግናለን። Thank you guys። አክባሪው ያክብርልን ብለናል። እንግዲህ subscribe ስለምታረጉ የምታረጉንም እናመሰግናለን። አዎ የማታደርጉም አድርጉ። 100,000 አስገቡኝ እስኪ guys፣ 100,000 ብታስገቡኝ አሁን ማርያም ኢትዮጵያ ስለሚሄድ እናንተ ያላችሁኝን ነገር አደርጋለሁ። 100,000 subscribe ካስገባችሁኝ amazing ጋር ታስገቡኛላችሁ። እናንተ እኮ ምርጦች ናችሁ። ማርያምን ላይ ገብቼ እኮ በጣም ነበር subscribe የምታደርጉ፣ ግን ቪዲዮ ስለማታዩልኝ مافي فايدة مافي فايدة ላይ ትላላችሁና ይሄ ያለው ነገር። በተረፈ ሰላማችሁ ብዝት። በስመ አብ ምንድነው እያስፏሸገኝ እያስፏሸገኝ ቪዲዮ ራሱ መስራት አልቻልኩም። እና ይሄን ያለው ነገር ውዶችዬ፣ ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ በአረንጓዴ ውጭ ላይ ወጥቼ ነው የምቀርጽላችሁ። በጣም ደስ ይላል ቦታው፣ አየሩ ማታ ላይ በጣም ደስ የሚል አየር አለ። በነገራችን ላይ ቀን ላይ ሙቀት አለ፣ ማታ ላይ ደግሞ ደስ ይላል አየሩ። እና ድብር ሲለኝ ሀሳብ ሲመጣ ከዛ መጥቼ እዚህ ቪዲዮ ቀረጽኩላችሁ እላችኋለሁ። እና እኔ እናንተ እህቴ እናንተ ቅመሞች በሉ ሰላማችሁ ይብዛ። እናመሰግናለን።